በሺዎች የሚቆጠሩ ሰዎች ያለ ጥፋታቸው በእስር ቤት ብዙ ዓመታትን ያሳልፋሉ። በተለይም ወደ አሜሪካ ያቀናን እንደሆን ጥቁር አሜሪካውያን የዚህ ሰለባ ሆነው ይታያሉ። ታዲያ በዚህ ሀገር ብቻ ሳይሆን በየዓለማቱ በፍትህ መዛባት ምክንያት ባልሰሩት ወንጀል ተፈርዶባቸው ዓመታትን ካስቆጠሩ በኋላ እውነታው ታውቆ የተፈቱ ሰዎች አሉ። ከነዚህ ውስጥም 10ሩን እንመለከታለን። Subscribe በማድረግ ቤተሰቦቻችን ይሁኑ። Comment፣ like፣ share በማድረግም ለወዳጆ ማጋራቱን እንዳይረሱ። 10ኛ፣ ዊሊያም ዲለን። ዲለን ሰው በመግደል ወንጀል 27 ዓመት ከ8 ወር ተፈርዶበት ነበር። ይህ ሰው በስህተት የተፈረጀበት በ1981 እውነተኛ ባልሆኑ የዓይን እማኞች ምስክርነት አማካኝነት ነው። ጄምስ ቮዳክ የተባለ ሰው ከፍተኛ የሆነ ድብደባ ደርሶበት ከኖቫ በሚባል ባህር ዳርቻ ላይ ተጥሎ ተገኝቶ ነበር። ታዲያ ዲለን በዚህ ወንጀል ላይ የተሳተፈ ባይሆንም በሁለት የሐሰት ምስክሮች አማካኝነት በወንጀሉ እንዲከሰስ ተደረገ። የዚህ ወንጀል ተጠያቂ በመሆኑም ያለ ጥፋቱ 27 ዓመታትን በእስር እንዲያሳልፍ ተደርጎ ነበር። ዘጠነኛ፣ ፒተር ሊመን። በኤፍቢአይ መረጃ አቀባይ መሰረት 1965 በኤድዋርድ ዲገር ላይ ለደረሰው የግድያ ወንጀል ፒተር ሊመን ክስ ቀርቦበት ነበር። በዚህም የሞት ፍርድ የተፈረደበት ሲሆን 33 ዓመታትን በእስር አሳልፏል። ታዲያ እንደ አውሮፓውያኖቹ አቆጣጠር በ2000 ዓ.ም የሊመን አዲሱ ጠበቃ ይህን ሰው ነፃ የሚያደርገውን መረጃ ብቻ ሳይሆን ኤፍቢአዮች መረጃ አቀባያቸው የሐሰት እንደሆነ ከመጀመሪያው ጀምሮ ያውቁ እንደነበር የሚያሳዩ መረጃዎችን አገኘ። በ2000 ዓ.ም ም ከእስር የተፈታ ሲሆን ለኤፍቢአዮች 375 ሚሊዮን ዶላር ካሳ እንዲከፍሉት ክስም አቅርቧል። ስምንተኛ፣ ሊዮን ብራውን እና ሄነሪ ሜካለም። በኖርዝ ካሮሊና የሞት ፍርድ ተፈርዶባቸው በእስር ቤት ረጅም ጊዜያትን ካሳለፉ ታራሚዎች መካከል ከ30 ዓመታት በላይ በማሳለፍ በቀደምተኝነት ይጠቀሳሉ። ሄነሪ ሜካለም እና ወንድሙ ሊዮን ብራውን ገና የ15 እና የ19 ዓመት ታዳጊዎች ሳሉ በ1983 ሰብሪና የተባለች የ11 ዓመት ሴትን በመድፈር እንዲሁም በመግደል ወንጀል ተከሰው ነበር። የአእምሮ ችግር እንዳለባቸው በማስመሰልና የሐሰት ቃል እንዲሰጡ በማድረግ ነበር ፍርዱ እንዲካሄድ የተደረገው። በ2014 ንጹህነታቸው ብቻ ሳይሆን የእውነተኛ የጥፋተኛውን ማንነት ማስገኘት በቻለው የዲኤንኤ ማስረጃ አማካኝነት መፈታትም ችለዋል። ሰባተኛ፣ ጄምስ ቤን። ጄምስ ቤን በ1974 በአሰቃቂ የመድፈር ወንጀል የተከሰሰ ሲሆን በስህተት ፍርድም 35 ዓመታትን በእስር አሳልፏል። ጥቃቱ የደረሰበት ሰው በሰጠው ቃልና ምን አይነት ሰው እንደነበረ በገለጸው መሰረት ቤን ዋነኛ ተጠርጣሪ ሆነ። ወንጀል በተፈጸመበት ቦታ አለመገኘቱን የሚያረጋግጥ ማስረጃና ንጽህነቱን ቢያሳይም አመኔታን አላገኘም። ከ35 ዓመታት በኋላም በዲኤንኤ ማስረጃ ምክንያት በ2009 ከእስር ተፈቷል። ስድስተኛ፣ አልበርት ውድፎክስ። ይህ ሰው በ1972 ለተፈጠረው የእስር ቤት ጠባቂ ግድያ ወንጀል ተጠያቂ ሆኖ በስህተት ከመታሰርም ባለፈ በአሜሪካ ታሪክ በትንሽዬ ክፍል ውስጥ ብቻውን ለብዙ ዓመታት በእስር እንዲያሳልፍ ከተደረጉ ሰዎች መካከል በቀዳሚነት ይጠቀሳል። ይህም 43 ዓመታትን ለአንድ ሰዓት ብቻ አየር እንዲቀበል የሚፈቀድለት ሲሆን የቀረው 23 ሰዓታት ደግሞ ብቻውን ከማንም እስረኛ ጋር ሆነ ጠያቂ ጋር ሳይገናኝ እጅግ ጠባብ በሆነ ክፍል ውስጥ ያሳልፋል። በ2016ም ውድፎክስ ጥፋተኛ አይደለሁም ብሎ ለፍርድ ቤት አቤቱታ ባቀረበው መሰረት ጉዳዩ በድጋሚ በመታየቱ ጥፋተኛ ሆኖም ባለመገኘቱ መፈታት ችሏል። አምስተኛ፣ ሪኪ ጃክሰን። ጃክሰን ባልሰራው ወንጀል 39 ዓመታትን በእስር አሳልፏል። በ1975 ከሌሎች ሁለት ወጣት ጥቁር አሜሪካውያኖች ጋር በ12 ዓመት ልጅ የዓይን እማኝነት በመመስረት ብቻ አንድ አሜሪካዊ ነጭ ሴት ገላቸዋል በመባል ነበር ለእስር የተዳረጉት። በ2013 ይህ የዓይን እማኝ የሰጠው ምስክርነት በፖሊስ ተገዶ እንደነበርና ውሸት እንደሆነ በመናገሩ በ2014 እንዲፈታና 2 ሚሊዮን ዶላር ካሳ እንዲሰጠው ተደርጓል። አራተኛ፣ ጄምስ ሪቻርድሰን። ጄምስ ሪቻርድሰን ሰባት ልጆቹን በመግደል ወንጀል በስህተት ከታሰረ በኋላ በ77 ዓመቱ ማለትም 21 ዓመታትን በእስር ካሳለፈ በኋላ ነበር የተፈታው። ከዓመታት በኋላ የተገኙት ማስረጃዎች የእሱን ንጽህና የሚያሳዩና በአቃቢ ሕጉ ስህተት መሰረት የታሰረ መሆኑን የሚያመለክቱ ስለነበር በ1989 መፈታት ቻለ። ከዚህም በኋላ የፍሎሪዳ ማረሚያ ቤት አመራሮች በአቃቢ ሕጎች ላይ ምርመራ እንዲደረግና በስህተት ንጹሐን ታስረው እንደሆነ እንዲጣራ አድርገው ነበር። ሶስተኛ፣ ዳሪል በርተን። በርተን በስህተት 24 ዓመታትን በሚሶሪ እስር ቤት አሳልፏል። በ1984 ዶናልድ ቦል የተባለ ግለሰብ ተገድሎ ሕይወቱ ያልፋል። ታዲያ ከዚህ ወንጀል ጋር ምንም ንክኪ ባይኖረውም አቃቢ ሕግ በሐሰት የዓይን እማኝ ምስክርነት ላይ በመመስረት ክስ ያቀርብበታል። ይህ እማኝ በቦታው ያልነበረ ሲሆን የወንጀል ሪከርድም ስለነበረበት የውሸት ከመሰከረ ቀላል ቅጣት ብቻ እንደሚደርስለት ቃል ስለተገባለትም ነበር የመሰከረው። ሆኖም ከዓመታት በኋላ በርተን መፈታት ችሏል። ሁለተኛ፣ ስቴቨን ፊሊፕስ።
ይህ ሰው ተደጋጋሚ የሆኑ የጾታ ጥቃቶችን አድርሷል ተብሎ በቀረበበት ክስ ምክንያት ባላጠፋው ወንጀል 25 ዓመታትን በእስር ያሳለፈ ሲሆን በ2007 ለመታረም ቃል ገብቶ በምህረት ከእስር ተፈቶ ነበር። ሆኖም ከአንድ ዓመት በኋላ በተገኘ የዲኤንኤ ምርመራ እርሱ ንጹህ እንደሆነ፣ ነገር ግን ወንጀሉን የሰራው ግለሰብ ፊሊፕስ በታሰረበት ወቅት ብቻ ሌሎች 16 ጾታዊ ጥቃቶችን እንዳደረሰ መታወቅ ችሎ ነበር። አንደኛ፣ ቻርልስ ቻፕማን። ቻርልስ ቻፕማን ገና የ20 ዓመት ወጣት እያለ በመድፈር ወንጀል የ27 ዓመት የእስር ቅጣት ተላለፈበት። በ1981 የ52 ዓመት ነጭ ሴት አንድ አፍሪካዊ አሜሪካዊ አፓርትመንቷን ሰብሮ በመግባት እንደደፈራት በመናገሯ ነበር ለዚህ ወንጀል የተጠረጠረው። ታዲያ ግን በስህተት ለ27 ዓመት ከታሰረ በኋላ በዲኤንኤ ምርመራ ንጹህነቱ ተረጋግጧል። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።